السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰአዲ ቤተሰቦች ሰላም እንዴት ናቸው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ይቺ 13 አመት የቤት ሰራተኛ ላይ የተፈጸመውን ዘግናኝ ግፍና በደል ሳይ ሰሞኑን ነው እንግዲህ በ social media ያየኋትኝ። በጣም ነው ውስጤን የተሰማኝ። በጣም ነው እኔ እንጃ ሀገራችን ላይ እንደዚህም አለ እንዴ? እና ያለንበትን የስደት ዓለም ህይወት ብዙ አመትም እንኳን ብንንከራተት እንደ ዞር ብለን ኒዕማውን እንድናመሰግን አስታወሰኝ። ብዙ ነገርን አስታወሰኝ። ያው ከልጅነታችን ትምህርታችንን አቋርጠን ስደት ከመጣን አንስቶ የተለያዩ ነገሮች አሉ። ግን እንዲህ በቃ የሀገራችን ጋር ስናነጻጽረው ግን እንዲህ ጨካኝና እንዲህ በቃ የሰው ልጅ ሆኖ ማየት የማንፈልገው ነገር ሆኖ ሳይ እኔ በጣም ነው ውስጤን የተሰማኝ። አረብ ሀገር ሁለት እጅ ይሻላል ብዬ እስከምል ድረስ። ያው በአረብ ሀገርም ብዙ ወጥቶ መቅረት፣ የት እንደገቡ አለማወቅ እና ብዙ ስቃይ ያለው በስደት ላይም፣ ግን አገር ላይ እንደዚህ ከሆነ በአንድ እግር በሰው ሀገር ሂዶ የፈለገ ነገር ቢመጣ የፈለገ ነገር ቢፈጠር ያው ሰው ሀገር ላይ ምንም ቢመጣ አንድ ልንለወጥ አንድም ደግሞ ፈጣሪ የጻፈልን ልንቀበል ነው። ስቃዩንም መከራውንም አሜን ብለን ልንቀበል ነውና የምንወጣው። አገራችን ላይ ግን እንደዚህ አይነት ነገር እኔ አለ ብዬ አላምንም። በእርግጥ የኢትዮጵያ ውስጥ የቤት ሰራተኛ መሆን አስቸጋሪ እንደሁ ከምግብ ከተለያዩ ነገሮች ጫና ብዙ ነገር እንዳለው እኔ ባላየውም ካዩት ሰዎች ብዙም የኢትዮጵያ መዳሞች ለሰው እንደማይመቹ ብዙዎች ሲናገሩ ሰማለሁ። ግን አልፎም ተርፎም እንደዚህ አካል ጉዳት እስከ ማድረስ እንዲህ እስከ ማሰር ዘግቶ አፍኖ እስከ ማስቀመጥ የሚደርስ ያለ አይመስለኝም ነበርና የዚችን ልጅ ታሪክ ስሰማ በጣም ነው የምታሳዝነው። አላህ ሰበብ አድርጎላት ያነ ቆጣሪ የሚያየው ሰው ባይገባና ባያያት ኑሮ እዛው ወይ ሞታ ወይ የሆነ ነገር ስትሆን አውጥተው የኢትዮጵያ መቼም ገደልና ወንዝ ሞልቷል፣ እዛ ውስጥ ይጥሏታል። ልጅቱ ጀዝባዋ ጠፍቶ ይቀራል ማለት ነው። አድራሻዋ አይታወቅምና እንደው ሰው ሀገር ይሄን ያህል አመት ስንኖር አላህን እየበላን እየሰራን እንዲሁም ገንዘብ እያገኘን ብዙ ነገር እያገኘን አመስግነን ላናቅ እንችላለን። እና የባሰ አለ አልሐምዱሊላህ። እርግጥ ከመዳቦችም ብዙ ክፉ ቢኖሩም እንደዚህ ደግሞ በሀገራችን ካለ በእርግጥ መዳምን እስከ ዛሬ ያማረር ነው ግፍ ነው ማለት ነው። ሀገራችን ላይ እንደዚህ ካረጉ የሀገራችን ሰዎች እንደዚህ ካረጉ የሌላ ሀገር ሰዎች ምንም ቢያረጉ ምንም አይደንቅምና በጣም ነው የሚያሳዝነው። ምንም የደሃ ላይ ቢኮን ምንም ገንዘብ ቢታጣ ያለ ዋስትና የማያውቁት ሰው ቤት ምናምን ሄዶ መቀጠር ሀገራችን ላይ ራሱ በጣም አስፈሪ የሆነ ነው። እኔ የታዘብኩት ግን ሰው ሀገር መስራት እንደሚሻል ነው። አገር ውስጥ እንደዚህ ከሆነ ሰው ሀገር ሄዶ በቃ አላህ ያለውን መቀበል ነው እንጂ ሀገራችን ውስጥ እንደዚህ አይነት ስቃይ በጣም ከባድ ነው።
ከአሁን በኋላ ማለት ነው ማርያምን ነው የምላችሁ፣ መዳም ክፉ ነች ብላችሁ አታማር አታማር። የኛዎቹም አሉ፣ ከኛዎቹ ከኢትዮጵያ መዳሞች እነዚህ በክፋት አይብሱም። እንደውም መላእክ ናቸው በእኛ አይን አሉ አይደለ እንደ የኢትዮጵያ መዳሞች ገጠር እየሄዱና የገበሬውን ልጅ እኔ አስተምራታለሁ እኔ አሳድጋታለሁ እያሉ ገበሬውን እያታለሉ ገበሬውም አምኖ ልጃቸው ጥሩ ቦታ እንድደርስለት ስለሚፈልግ አምኗት ልጄን ታሳድግልኛለች፣ ታስተምርልኛለች ጥሩ ቦታ ብሎ ይሰጧቸዋል። እነሱ ያመጡና የቤታቸው ባሪያ ገረድ ያደርጋሉ። እንኳን ሊያስተምሩ ማለት ነው። ወይ ደሞዝ አይከፍሏቸው ወይ አያስተምሯቸው፣ በልጆቹ ነፍስ ይጫወታሉ። ይኸውላችሁ ይቺን ልጅ አሁን ማለት ነው ከገጠር ነው ሄዶ ያመጧት አሉ። እንግዲህ አይታችሁ ከሆነ ሰሞኑን social media ላይ እንደዚህ እያሰሩ እያሰቃዩ ማለት ነው። ስለዚህ እኔ መዳም ብትጮህብኝ ብትበድለኝ ገንዘቧን እኮ እየከፈለችኝ ነው። ደሞዜን በወር በወር በስነስርዓቱ አገኛለሁ። 1000 ድራም ብትከፍለኝ እኮ በኢትዮጵያ 20,000 ብር ነው። ትጮህብኛ። ደህና ቆንጆ ምግብ እኮ በልቼ ደህና መኝታ ላይ ድካም ቢኖረውም ተኝቼ አድሬ ነው። በእነሱ የተነሳ የስንት ሴት እህቶቻችን ህይወት ተበላሽተዋል። ከገጠር እያመጧቸው እናስተምራቸዋለን እንዲህ እናደርጋለን እያሉ ከዛ ልጆቹ ነፍስ እያወቁ ሲሄዱ ምንም ለውጥ ሳያገኙ ከዛ ቤት ይወጣሉ፣ ወይ ጎዳና ላይ ይወድቃሉ፣ ወይ ሴተኛ አዳሪ ይሆናሉ። አስቡ።
ቤተሰብ በእምነት አሳልፎ ይሰጣል ያ ሚስኪኑ ገበሬ። ስለዚህ መዳም ለእኛ ባለውለታችን ነች። ክፉ አይደሉም። በእነዚህ አይንማ 100 እጅ 100 እጅ መዳም ትሻላለች። 100 እጅ አለቀ። እውነት።